ህይወታችሁን የሚቀይር 10 ህጎችን ነግራችኋለሁ። አንደኛ፣ ራስን ለማወቅ ጊዜ መውሰድ። ራስን ለማወቅ ጊዜ ውሰድ የምልበት ምክንያት አንደኛ የመጣሁበት ከየት ነው፣ ምንድነው ማድረግ ያለብኝ፣ ከየት ነው መነሻዬ፣ ከዚህ በኋላ ምን መስራት አለብኝ፣ እኔስ ማነኝ የሚባለውን ነገር በህይወታችሁ በጣም ማሰብ አለባችሁ። ሁለተኛ፣ ያንተ ስራ ወይም የእናንተ ስራ ዘርን መስራት ብቻ ነው። በዚህ ሰዓት በወጣትነት or ከ18 እድሜ በላይ ያላችሁ ዘርን መዝራት ብቻ ነው። ዛሬ የዘራነው ነው ነገ ማጨድ የምንችለው። ሶስተኛ፣ የመጣበትን የመጣንበትን ሀሳብ የመጣንበትን መንገድ ማወቅ መረዳት። ከየት ነው የመጣሁት? ዛሬስ መጥቻለሁ፣ ምን ማድረግ አለብኝ? ምንስ መስራት አለብኝ? ምን አይነት ዘር መዝራት አለብኝ? ምን አይነት ስራ ሰርቼ ራሴን፣ ቤተሰቤን፣ ሀገሬን መለወጥ እችላለሁ የሚባለውን ሀሳብ ናችሁ። አራተኛ፣ እድል የሚመጣው ለተዘጋጀ ሰው ብቻ ነው። አንድ ሎተሪ የቆረጠ ሰው ሎተሪ የምጠብቀው ሎተሪን ወይም ተስፋ የሚያደርግ ለዛ ሰው ብቻ ነው ሎተሪ የሚደርሰው። ምክንያቱም ተዘጋጅቷል። እኔ ሎተሪ ቢደርሰኝ እንደዚህ አይነት ስራ ሰራለሁ፣ ሎተሪ ቢደርሰኝ እንደዚህ አይነት ቢዝነስ ጀምራለሁ ብሎ ማቀድ ጀምሯል። አምስተኛ፣ ልታደርጉ የምታስቡትን ነገር አሁኑኑ ዛሬውኑ ጀምሩ። ምክንያቱም ዛሬውኑ ጊዜ ነገ ነው፣ ከነገ ወዲያ ነው። ጊዜን ዛሬ ነው። ዛሬ ጊዜያችንን መጠቀም ያለብን ዛሬ ነው። ዛሬ ላይ ቆመን ነገን ማሰብ እንችላለን እንጂ ነገን ቆመን ዛሬ ማሰብ አንችልም። ስለዚህ መስራት ያለብንን ዛሬ መስራት አለብን። አምስተኛ፣ ፍርሃትን መጋፈጥ ተለማመዱ። ፍርሃት የምንለው አንድ ነገር ልናደርግ ስንል ሰዎች ስለኔ ምን ያስባሉ? ምን ያስባሉ? ሰዎች ስለኔ እኔ አንድ ነገር ብጀምር or ምንስ ሊሉ ይችላሉ? Or ሰዎች እናንተን ይሄ ነገር ላንተ አይመጥንም፣ ይሄ ነገር እናንተን አይመጥንም፣ ተው፣ ይሄ ነገር አንተን አይመጥንም፣ ተው፣ አይሳካልህም ሊሉ ይችላሉ። ይሄ ሰዎች የሚያወሩት፣ ሰዎች በዙሪያው የሚያወሩበት መንገድ ሰዎች ስራቸው ነው፣ ያውሩ። ግን እናንተ መሄዳችሁን መጓዛችሁን እንዳታቋርጡ። አራተኛ or ስድስተኛ፣ ነቃ ብሎ ወይም ሁለንተናችንን ነቃ አድርጎ መዘጋጀት። አንድን ነገር ችግር ስመጣ ነግሮ አይመጣም። ስለዚህ በምንሰራው ስራ በምናደርገው ነገር ራስን ዝግጁ ማድረግ፣ ራሳችንን ዝግጁ አድርገን ለችግርም ለምንም ነገር የምንጋፈጥ ከሆነ strong ነን። በቃ strong ነን። በማንኛውም ሰዓት ችግርን እንጋፈጣለን። ሰባተኛ፣ ዝም ብለው መቀጠል or ዝም ብላችሁ ቀጥሉ። አንድ ነገርን ሲጀምሩ የጀመራችሁበትን ነገር ለማንም መናገር የለባችሁ። አንድን ነገር ለሰው ሲናገር ጩቤ እየሰጠው እንደሆነ or ምስጢሬን ለሰው ጩቤ ማለት ምስጢሬን ለሰው ሲናገር እኔ የነገርኩትን ምስጢር ምስጢረኛው ለምስጢረኛ የሚባል ነገር አለ። የኔን ምስጢር ለሌላ ሰው ደግሞ ማካፈሉ ስለማይቀር መለወጣችሁን በድብቅ ተለወጡ። የምትለወጡበትን መንገድ ዛሬ ላይ ልናስብ እንዲህ ልንሆን እንችላለን። ነገ እኔ YouTube ጀምራለሁ ስል ለማንም አልነገርኩም ከዚህ በፊት፣ ግን ዛሬ ላይ ያለሁበትን ምን አይነት ደረጃ ላይ እንዳለው I think ሊያስቡ ይችላሉ። ኦ ትላንት የቀለድንበትን ልጅ ዛሬ ላይ ምን አይነት ደረጃ ደርሷል የሚባል ነገር አለ። ነገር ግን እናንተ ዝም ብላችሁ ሚስጥራችሁን ለማንም አትናገሩ፣ መቀጠላችሁን ግን አታቁሙ እላለሁ። ስምንተኛ፣ ከምታገኙት ነገር ለፈጣሪ ስጡ። ከምታገኙት ነገር ለፈጣሪ ስጡ። ምክንያቱም ዛሬ ለፈጣሪ ስንሰጥ፣ ዛሬ ለፈጣሪ ስንለግስ ነገ እጥፍ ሆኖ ይሰጠልን፣ እጥፍ ሆኖ እንደሚደረብልን ተስፋ በዛ ነገር ተስፋ መቁረጥ የለብንም። Or አንዳንድ ሰዎች አሉ፣ አንድ ነገር ካገኙ ኋላ፣ ስራ ካገኙ ኋላ ምስጋና ቢስ ሆኖ ስራቸውን የሚያቆሙ ወይም ምስጋና ቢስ ሆኖ ለፈጣሪ የማይለግሱ። ምስጋና ቢስ ከሆነ or ፈጣሪ ዛሬ ላይ ያለን ነገር ሊሰጥ ይችላል። ነገ ላይ ግን ሁለንተናችንን ሊወስድብን ይችላል። ስለዚህ ዛሬ የምናገኘውን ነገር ለፈጣሪ አካፍለን መስጠት አለብን። ዘጠነኛው፣ ቪዲዮዎችን ሰርቻለሁ። ሀሳብ የሚባለው ነገር ማሸነፍ፣ ሀሳብን መጋፈጥ አለብን። ሰዎች ስለ እኔ ምን ያስባሉ? በጣም እኔ ከዚህ በፊት ያው ብዙ life አሳልፌያለሁ፣ በሰዎች ተጨቁኛለሁ፣ ተጣልቻለሁ፣ ተሰድቤያለሁ። ነገር ግን አይመስለኝም፣ I don't care፣ አይደንቀኝም። ምንም ነገር በአንዱ ጆሮ ሰምቼ በዚህ ነው የማወጣው። ስለዚህ ዛሬ ያለሁበትን ደረጃ ዛሬ በቃ ብደላኝም ቢደላኝ ቢከፋኝም ራሴን ውስጤ ይቃጠላል እንጂ ለማንም ክፋቴን ለማንም አልናገርም። 10ኛና የመጨረሻው፣ 10ኛን ከመናገሬ በፊት ይሄ የ YouTube channel ላይ ዮሲ Inspire ይባላል። Or የ YouTube channel ስም ዮሲ Inspire ነው። ቻናሉን subscribe አድርጉት። Subscribe እንደምታደርጉት ተስፋ አለኝ። 10ኛውና የመጨረሻው በጣም በህይወታችን ትልቁ ትልቁ ትልቁን ቦታ የያዘው ነገር ምን እንደሆነ ታውቃላችሁ? ከማይመቹ ሰዎች ጋር አትራመዱ። ከማይመቹ ሰዎች ጋር፣ ከማይመጥናችሁ ሰዎች ጋር አትራመዱ። ምክንያቱም የተለወጡ ሰዎችን መመልከት፣ የተለወጡ ሰዎች ጋር መመልከት፣ የተለወጡ ሰዎች ጋር connect ስናደርግ ጭንቅላታችን ማሰብ ይጀምራል።